ሰላም፣ ከሁሉ ፊልም ነን። ዛሬ ሻንግቺ የተሰኘ ምናባዊ ድርጊት የተሞላ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe ማድረግና የደውል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር በዌንዩ የሻንግቺ አባት ከወታደሮች ጋር ሲፋለም እናያለን። ከጎኑ ኃይል ያላቸው 10 ቀለበቶች አሉት። የጠላት ጦር ግን የእሱን የሚያህል መሳሪያ ምንም የለውም። ማንም እነዚህን በኃይል የተሞሉ ቀለበቶች ከየት እንዳመጣ አያውቅም። ያወቁት ነገር ቢኖር ቀለበቶቹ እንደ አምላክ ስልጣናቸውና ሕይወታቸውን ለመንጠቅ እንደሚጠቀምባቸው ነው። ለዓመታት 10ሩ ቀለበቶች የሚባል ድርጅት አቋቁሞ ብዙ መንግስታትና መንግስታቸውን አፈራርሷል። ከዚያም ፊልሙ ወደ 1996 ይወስደናል። ኃይለኛ ሰው ሆኗል። አሁን ታሎ የሚባል አስማታዊ መንደርን ፍለጋ ላይ ነው። ይህ መንደር አፈታሪካዊ ፍጥረታት አሉበት። በዚያ ያሉት ሰዎች ደግሞ ጥንታዊ ማርሻል አርትን ይማራሉ። ወደዚህ መንደር ሲደርስ ጫካው ሊያስቆመው ይሞክራል። ቡድኑ በሙሉ አደጋ አጋጥሞት እሱ ብቻ ይተርፋል። ከዚያም ወደ ጫካው ብቻውን ይገባል። ፊቱ አንድ ሴት ቆማለች። ዩንግሊ ትባላለች። ቀጥለውም ስለ መንደሩ መግቢያ ይጠይቃታል። እሷም ወደ መጣበት እንዲመለስ ትነግረዋለች። መግቢያውን ለማለፍ መደባደብ ይጀምራሉ። ዩንግሊ በጣም የተዋጣላት ስለሆነች ሊያሸንፋት አልቻለም። እርስ በእርሳቸው መፋሰስ ይጀምራሉ። በመጨረሻም ተጋብተው ልጅ ይወልዳሉ። ይህ ዩንግሊ ለሻንግቺ የነገረችው ታሪክ ነው። አንገቱ ላይ የሚንጠለጠል ጌጥ ሰጥታው የራሱን መንገድ እንዲፈልግ እንደሚረዳው ትነግሯለች። ፊልሙ አሁን ወዳለንበት ጊዜ ይወስደናል። ሻንግ አሁን ትልቅ ሰው ሆኗል። እናም ካሊፎርኒያ ውስጥ ነው የሚኖረው። ሻን በተባለ የውሸት ስም ይጠራል። ተነስቶ አጠገቡ የተቀመጠውን አድራሻ የያዘ ፖስት ካርድ ያየዋል። ችላ ብሎ ስራውን ይጀምራል። ከጓደኛው ኬት ጋር በመሆን የሆቴል መኪኖችን ማቆም ይሰራሉ። ምሽት ላይ ሻንግቺና ኬት ጓደኞቻቸው ሹፌር በመሆን ህይወታቸውን በከንቱ እያባከኑ እንደሆነ ይነግሯቸዋል። ነገር ግን በስራቸው ደስተኛ ናቸው። በማግስቱ ጠዋት ወደ ስራ ሲሄዱ አንድ ቡድን እናቱ የሰጠችውን የአንገት ጌጥ ለመንጠቅ ይፋለሙታል። በቀላሉ ያሸንፋቸዋል። አንድ ሰው የተከሰተውን በሙሉ በስልኩ ቀርጿል። ከዚያም ከእጁ ሰይፍ ያወጣ ሰው ሊገድለው ሲሞክር የባሱን ኤሌክትሪክ ገመዶች በሙሉ ይቆራርጣቸዋል። ሹፌሩ መኪናውን ለማቆም ሲሞክር አልታዘዝ ብሎት ራሱን ስቶ ይወድቃል። ሻንግ ኬትን እንድታሽከረክር ያዛታል። መፋለማቸውን ቀጥለዋል። አውቶቡሱ ለሁለት ሲከፈል ሻንግቺ ተሳፋሪዎቹን በሙሉ ማዳን ችሏል። ግን አንገቱን ሲዳብስ ጌጡን ያጣዋል። ባለብረት እጁ ጌጡን ይዞታል። ሁለቱም ወደ ሻንግ ቤት ይመለሳሉ። ሲያጠቋቸው የነበሩት ሰዎች አባቱ እንደላካቸው ይነግራታል። ሁለተኛውን ጌጥ ለማግኘት ወደ እህቱ እንደሚሄዱ አውቋል። እህቱን ለማዳን ወደ ማካዋ በፍጥነት መሄድ አለበት። ኬት ሻንግ እህት እንዳለው አታውቅም ነበር። ብቻውን እንዲሄድ ስላልፈቀደች አውሮፕላን ላይ ትቀላቀለዋለች። ሻንግ እውነተኛ ስሙ ሻንግቺ እንደሆነና እናቱ ከሞተች በኋላ አባቱ በ14 ዓመቱ አጥብቆ ያሰለጠነው እንደነበርና የመጀመሪያ ተልእኮውን ስለላከው በዚያው መሸሹን ይነግራታል። አሁን ወደ ማካዋ ደርሷል። ከዚያም ፖስታ ካርዱ ላይ ያለውን አድራሻ በመከተል ኬትና ሻንግቺ ወደ ድብድብ መጋጠሚያ ቤት ይገባሉ። ከአንድ ሰው ጋር ተገናኝተው ለሻንግቺ ያየውን የአውቶቡስ ቪዲዮ ያሳየዋል። እናም ተደባድቦ ካሸነፈ ብቻ የሚጠይቀው እንደሚያደርግለት ይነግረዋል። በማቅማማት ወደ መደባደቢያ ሳጥኑ ይገባል። ልትገጥመው የመጣችው እህቱ ዛይሊን ነች። እሱን ለመምታት የቻለችውን ታደርጋለች። ከቆይታ በኋላ ሻንግቺ ራሱን መከላከል ብቻ ይጀምራል። በምናቧ ወደ ኋላ ትመለሳለች። ሻንግቺ የመጀመሪያ ተልእኮውን ፈጽሞ በ3 ቀን እንደሚመለስ ነግሯት፣ ነገር ግን አልተመለሰም። ይህ ነው እሱ እንድትጠላ ያደረጋት። ከዚያም በጫማ ጥፊ ትዘርረዋለች። ከድብድቡ በኋላ ከሻንግቺ ጋር ይገናኛሉ። የአባቱ ቡድኖች ጌጡን እንደወሰዱበት ነግሯት አሁን ወደ እሷ እንደሚመጡ ይነግራታል። ከዚያም ዛይሊን ከሄደ በኋላ ለ6 ዓመት እንደጠበቀችውና ከዚያም ራሷን እንዳስተማረችና ራሷን መከላከል እንደምትችል ትነግሯለች። እሱም እርዳታውን ካልፈለገች ለምን ፖስት ካርድ እንዳላከችለት ይጠይቃታል። እሷም ምንም ፖስት ካርድ እንዳላከችለት ትነግሯለች። ይህ የአባታቸው ስራ መሆኑን ሲረዱ 10 ቀለበቶቹ በዚያ ይደርሳሉ። ዛይሊን፣ ሻንግሊን እና ኬትን ጥለዋቸው ይሄዳሉ። ሻንግ መስታወቱን ይሰብሯል። ኬት ወደ ሊፍቱ ከመሄዷ በፊት በ10ሩ ቀለበቶች አባል ጥቃት ይደርስባታል። ከህንፃው ላይ ወደ ታች ስትወድቅ ሻንግ ይቀልባታል። ነገር ግን ሆዱን ሲመታ መልሶ ይለቃታል። ኬት አየር ላይ ትንሳፈፋለች። ከዚያም ዛይሊን ታድናታለች። ዛይሊን ወንድሟን ተቀላቅላ መደባደብ ትጀምራለች። ቦምብ ተወርውሮ ሻንግን ይገፋዋል። እሱ ገለል ሲል ዛይሊን ከአንገቷ ላይ ጌጡን ትነጠቃለች። ወደ መሬት ገፍቷት መሮጥ ይጀምራል። ሄሊኮፕተር ውስጥ ከመግባቱ በፊት ሻንግቺ ይይዘዋል። መደባደብ ይጀምራሉ። እዚያም ሻንግቺ ሊገለው ሲል አባቱ መጥቶ ያስቆመዋል። ሁሉም ወደ 10ሩ ቀለበቶች ዋና መስሪያ ቤት ይደርሳሉ። ክፍል ውስጥ ዛይሊን ለኬት ስለ አባቷ ትነግራታለች። እናታቸው ከሞተች በኋላ ነው እንደዚህ የሆነው። እሷም ከወንዶች ጋር እንድትሰለጥን አይፈቅድላትም። ስለዚህ ተደብቃ የሚያደርጉትን በመመልከት ራሷን ታሰለጥናለች። በኋላም 16 ዓመት ሲሞላት ከሱ ጠፍታ ማካኦ ውስጥ የድብድብ ቤቱን እንደተቀላቀለች ትነግራታለች። በሌላ በኩል ሻንግቺ ይለማመዱበት ወደ ነበረው ክፍል ሲገባ አባቱ ምናልባት አንድ ቀን እነዚያን ቀለበቶች ቢፈልግ እነሱን የመሸከም ጥንካሬ እንዳለው ማረጋገጥ እንዳለበት የነገረውን ያስታውሳል። በኋላ እራት እየበሉ አባታቸው እናታቸውን እንዴት እንዳገኛትና እንዴት እንደተዋደዱ ይነግራቸዋል። ከእርሷ ጋር በታውሎ መኖር ፈልጎ ነበር፣ ግን ሽማግሌዎቹ እሱ ከነሱ ጋር ለመኖር በቂ እንዳልሆነ ስለተናገሩ ኃይሏንና የታውሎን ከተማ ለቃ ወደ እሱ ይሄዳለች። ከሞተች በኋላ አባታቸው ስለ እሷ መንደር ማጥናት ጀምሯል። እናም ነፍሷን ለመቅጣት ከበር ጀርባ እንዳሰሯት የሚናገር ድምጽ ይሰማል። ሻንግቺ አባቱ የሚያወራውን አላመነም። ስለዚህ ጌጦቹን በዘንዶ ኃይል ላይ አስቀምጦ ወደ ታውሎ መሻገሪያ መንገዱን በውሃ ስሎ ያሳያቸዋል። መንገዱ ያለማቋረጥ እንደሚለዋወጥ ይነግራቸዋል። ጫካው በዓመት አንዴ ብቻ ቀጥተኛ መንገድ ሆኖ ይከፈታል። ነገር ግን መቼ እንደሚከፈት አያውቅም። ስለዚህ በዚህ 3 ቀን ውስጥ ይሄዳል። መግቢያውን እንዲያልፍ ካልፈቀዱለት ግን መንደሩን በሙሉ አጠፋለሁ ይላል። ሻንግቺ አባቱን ለዚህ ጥፋት እንደማይቀላቀለው ይነግረዋል። አባቱ ተቆጥቶ ሶስቱንም ወደ እስር ቤት ያስገባቸዋል። እስር ቤት ውስጥ ቀድሟቸው የታሰረውን ትሬቨርን ያገኙታል። እሱም ተዋናይ እንደሆነና የአባቱን ገጸ ባህሪ ሲጫወት ወደ ፌዴራል ማረሚያ ቤት እንደሄደና አባታቸው ሊገድለው ሲል የትወና ብቃቱን ተጠቅሞ እንደተረፈ እንዲሁም አሁን የአባታቸው ምልክት መሆኑን ይነግራቸዋል። ከዚያም ፊት የሌለው ፍጡር ወደ እነሱ ይመጣል። ሻንግና ኬት ይደነግጣሉ። ትሬቨር የፍጡሩ ስም ሞሪስ እንደሆነና ጫካው እስኪከፈት ሳይጠብቁ እሱ እየመራቸው መሄድ እንደሚችሉ ይነግራቸዋል። ዛይሊን ለመውጣት የሚረዳቸውን መሽለኪያ አግኝታለች። ከዚያም መኪና ሰርቀው ለማምለጥ ሲሞክሩ ጠባቂዎቹ ሊያስቆሟቸው ይሞክራሉ። የአንደኛውን አሻራ ተጠቅመው ለማምለጥ ችለዋል። አባታቸው ሊያሳዳቸው አልፈለገም፣ ግን አባላቱን በ3 ቀን ውስጥ ለጥቃት እንዲዘጋጁ ያዛል። ሻንግቺ ከሁሉም ጋር በመሆንና በፍጡሩ እርዳታ አስማታዊውን ጫካ ለማለፍ ችለዋል። ፏፏቴውን ካለፉ በኋላ ወደ ታውሎ መንደር ይደርሳሉ። ይህ ቦታ የእውነት አስማታዊ ነው። ብዙ አስማተኛ ፍጡሮችን ያያሉ። ነገር ግን የመንደሩ አዛውንት ተመልሰው እንዲሄዱ ያዟቸዋል። ሻንግቺ አባቱ ሁሉንም ነገር ሊያጠፋ እየመጣ እንደሆነ ይነግራቸዋል። ጥቃት ሊያደርሱባቸው ሲቃረቡ የሻንግቺ አክስት ናን መጥታ ትቀበላቸዋለች። በኋላም የታውሎን ታሪክ መተረክ ትጀምራለች። ከብዙ ሺህ ዓመታት በፊት መንደራቸው ጨለማ ቤት ውስጥ በሚኖር አካል ጥቃት ደርሶበት ነበር። ይህ አካል ከሰራዊቱ ጋር መጥቶ በመንገዱ ያገኘውን ነፍስ በሙሉ ይበላል። ዘንዶ ሊያድናቸው እስኪመጣ ድረስ ማንም ሊጋፈጠው አልቻለም ነበር። በኋላም በህብረት ሰራዊቱን በሙሉ ወደ ጨለማ ቤት ገፍተው አስገብተው ቆልፈው ያዙት። አሁን እነዚህ ነፍሰ በላዎች ከአባታቸው ጋር የሚያወሩት 10ሩ ቀለበቶች ስላሉት በሩን እንደሚከፍትላቸው አምነው ሚስቱን በመምሰል እየጠሩት እንደሆነ ትነግራቸዋለች። ከዚያም በዘንዶ ሚዛን የተሰራውን ነፍሰ በላዎቹን የሚገድለውን መሳሪያ ታሳያቸዋለች። የእናታቸውንም መታሰቢያ አሳይታቸው የራሳቸውን ልብስ ትሰጣቸዋለች። ሻንግቺ እናቱ አባቱን ያሸነፈችበትን ዘዴ እንድታስተምረው ጠይቆ ይማራል። ሻንግቺ እናቱ የሞተችበትን ምሽት ያስታውሳል። በአባቱ ድርጊት ምክንያት ጠላቶቹ ሊበቀሉት ወደ ቤት ሲመጡ እሱ ቤት ስላልነበር ሚስቱን ገድለዋት ይሄዳሉ። ወደ ቤት ሲመለስ ሞታ ያገኛታል። በምላሹም በዚያ የነበሩትን ሰዎች በሙሉ ይገድላቸዋል። ነገር ግን አለቃቸው በዚያ አልነበረም። ሻንግቺን እንዲገድለው ይልካል። ሰውየውን ከገደለ በኋላ እናቱ አሁን ያለውን ማንነት እንደምትጠላው ስላሰበ ወደ ቤት ሳይመለስ ይቀራል። በቀጣዩ ቀን ሁሉም ሰው ለጦርነት ይዘጋጃል። ኬት ልትቀላቀላቸው ስትሞክር አዛውንቱ ዝግጁ እንዳልሆነች ይነግሯታል። አባቱ ከጦሩ ጋር ደርሷል። ለመንደሩ ሰዎች እንዲያልፉ እንዲፈቅድላቸው ይጠይቃል። እነሱ ግን አልፈቀዱም። አባታቸው መንደሩን እንዲያወድሙት ጦሩን ያዛል። መፋለም ይጀምራሉ። ሻንግ አባቱ ወደ እናቱ መታሰቢያ ሲሄድ አይቶ ይከተለዋል። ከዚያም መፋለም ይጀምራሉ። ሻንግቺ ይበልጥ ያጠቃዋል። ነገር ግን አባቱ ቀለበቶቹን ተጠቅሞ ወደ ወንዙ ጥልቅ ይወረውረዋል። ከዚህ በኋላ ሚስቱ ነፃ እንዲያወጣት ስትጠራው ይሰማል። ሊፈታት ወደ በሩ ዘሎ ይደርሳል። 10ሩን ቀለበቶች በአንድ እጁ አድርጎ በሩ መደብደብ ይጀምራል። በሩ ባይከፈትም በቀዳዳዎቹ ነፍሰ በላዎቹ ይወጣሉ። ቀጥታ ወደ ጦር ሜዳ ይደርሳሉ። በሰከንድ የ10 ቀለበት አባሎች ላይ ጥቃት ይሰነዝራል። ሊገድሉት ቢሞክሩ የእነሱ መሳሪያ ፋይዳ አይኖረውም። ከዘንዶ የተሰራው መሳሪያ ብቻ ነው የሚገድላቸው። የሚወስዷቸውንም ነፍሶች ለመሪያቸው ይሰጣሉ። ይህም በሩን ለመስበር ኃይል እንዲሆነው ያደርጋል። ሁኔታውን ስታይ ኬት ልትቀላቀላቸው ትነሳለች። ማንም አላስቆማትም። በሌላ በኩል ሻንግቺ እየሰመጠ ነው። ነገር ግን ዘንዶ ይዞት ይወጣል። አክስቱም ወደ አባቱ እንዲሄድ ትነግረዋለች። እንደደረሰ መፋለም ይጀምራሉ። ሻንግቺ ልክ እንደ እናቱ እያጠቃው ነበር። አባቱ አምስቱን ቀለበቶች በመወርወር ሊያጠቃው ሲሞክር ግን ቀለበቶቹ ወደ ቀይ ይለወጣሉ። እናም ሻንግቺ ሊቆጣጠራቸው ችሏል። አምስቱን ቀለበቶች በመጠቀም ይፋለማሉ። የቀሩትን አምስት ቀለበቶች በመጠቀም አባቱ በመሬት ጥቃት ይሰነዝርበታል። ሻንግቺ ከመሬት አንስቶ 10ሩንም ቀለበቶች በቁጥጥሩ ስር ያደርጋቸዋል።
ከዚያም ይጥላቸዋል። ፍጡራኑ እየተጫወቱበት እንደሆነ ለአባቱ ለመንገር ሲሞክር በድንገት በሩ ተሰብሮ የጨለማ ነዋሪው ፍጡር ይወጣል። ፍጡሩ ሻንግቺን ሊያጠቃ ሲሞክር አባቱ ያስጥለዋል። ከዚያም ፍጡሩ አባቱን ይዞ በሻንግቺ ፊት ነፍሱን ይወስዳል። ከመሞቱ በፊት ቀለበቶቹን ለልጁ ያወርሰዋል። አባቱን ከገደለው በኋላ ወደ ሻንግቺ ሊያጠቃው ሲመጣ ዛይሊን ዘንዶውን ይዛ ትደርሳለች። አሁንም ዘንዶ ለመፋለም ብቁ ስላልሆነ ነፍስ ለመብላት ወደ መንደሩ ይሄዳል። ሻንግ ቀለበቱን ተጠቅሞ በሩን ይዘጋዋል። ከዛይሊን ጋር በመሆን ወደ መንደሩ ይከተሉታል። ወደ መንደሩ ከመድረሱ በፊት ዘንዶ ኃይሉን ተጠቅሞ በውሃ ያጠቃቸዋል። ዘንዶውን ሳይገድለው በፊት ሰራዊቱ ከመንደሩ ብዙ ነፍሶች አምጥተው ይመግቡታል። ከዚያም ኃይለኛ ሆኖ በቀላሉ ከዘንዶ እስራት ይወጣል። የጨለማ ነዋሪው የዘንዶውን ነፍስ ለመውሰድ ይጥራል። እናም ዛይሊንን እየጎተታት ነው። እህቱ እንዲለቃት ትነግሯለች። ያለበለዚያ ዘንዶ ይሞታል። ድጋሜ ሊለቃት አልፈለገም። ይህን አይታ ኬት የወረወረችው ቀስት የፍጡሩን አንገት ይጭረዋል። ዘንዶን ይለቀዋል። ዘንዶ ወደ ውሃው ሲምዘገዘግ ፍጡሩ ይከተለዋል። ይህን እድል ተጠቅሞ በውሃ ወጥመድ ያስረዋል። ከዚያም ዛይሊን ወጥራ ስትይዘው ሻንግ ቀለበቶቹን ወደ ጉሮሮ አከታትሎ ይልካቸዋል። በመጨረሻም ይህን ፍጡር ለመግደል ይችላሉ። ከዚያም ሻንግቺና ኬት ይህንን ለጓደኞቻቸው ይነግሯቸዋል። ነገር ግን ከቁም ነገር አላዩትም። ዊንግ ወዲያው ይደርሳል። ወደ ብሩስና ካፕቴን ይወስዳቸዋል። ስለ ቀለበቶቹ ይነጋገራሉ። ቀለበቶቹ ምንም አይነት የኮሜርስ ቅርሶች ጋር አይዛመዱም። በጣም የሚገርመው እነዚህ ቀለበቶች ወደ አንድ ቦታ መልእክት እየላኩ ነው። ምናልባት አንድ ትልቅ ነገር ሊያመጡ ይሆናል። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።